የሚመራ እግዚአብሔር በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼን በአንተ ላይ አጠናለሁ። መዝሙር በቅንፍ 32 ቁጥር 8። በመዝሙር 32 ቁጥር 8 ላይ የተናገረው እግዚአብሔር ሲሆን ለዳዊት የተሰጠ የጸሎት መልስ ነው። በመልሱ ውስጥ ሦስት ነገሮች ይነግረዋል። አስተምርሃለሁ፣ እመራሃለሁ፣ ዓይኖቼን በአንተ ላይ አጠናለሁ። ዛሬም እግዚአብሔር በእኛ ሕይወት እነዚህን ሦስት ነገሮች ያደርጋል። ያስተምረናል፣ በምንሄድበት መንገድ ይመራናል፣ ዓይኖቹንም በእኛ ላይ ያጠናል። እግዚአብሔር አስተማሪያችን ነው። አስተማሪ በትምህርት ውስጥ ያልገባንን ነገር እንደሚያብራራ፣ የገባንንም ለማወቅ ፈተና እንደሚፈትን እንዲሁ እግዚአብሔር በቃሉ በኩል ደግሞ በመንፈሱ አማካኝነት ያስተምረናል። በሕይወታችን መንፈሳዊ ፍሬዎች እንዲገለጡና እርሱን እንድንመስል ደጋግሞ ያስተምረናል። አልገባ ሲለን ደግሞ የሙከራ ፈተና ወይም test ያቀርብልናል። በዚህ ሁሉ ግን እኛ ለመማር ዝግጁዎች መሆን አለብን። ትምህርት ቤት የሚሄድና የማያጠና ተማሪ ደጋግሞ ፈተናውን እንደሚወድቅ ሁሉ ከቃሉ ጋር ያልተጣበቀና ከመንፈስ ጋር ያልተቆራኘ አማኝም እንዲሁ ፈተናውን ሲወድቅ ይኖራል። እግዚአብሔር ሊያስተምር ዝግጁ ሆኖ ሳለ እኛ ለመማር ዝግጁዎች ካልሆንን ከእግዚአብሔር ጋር መተላለፍ ይመጣል። ሁለተኛ፣ እግዚአብሔር አስተማሪ ብቻ ሳይሆን መሪያችንም ነው። የትምህርቱ ዋና ዓላማም መምራት ነው። እግዚአብሔር የሚያስተምረን የምንሄድበትን መንገድና በዚያ መንገድ ላይ እንዴት መራመድ እንዳለብን ነው። እጅን ይዞ መንገድን የሚያሳይ ደግሞም መንገድን እየመራ የሚያስተምር አስተማሪ ጥሩ እንደሆነ እግዚአብሔር በምንሄድበት መንገድ እየመራ ያስተምረናል። የእውነት መንገድ ያሳየናል። በመንገዳችን ክፉ ሲገጥመን በእጆቹ ይዞ አቅጣጫን ያስቀይረናል። እግዚአብሔር መሪያችን ነው። ይህም ማለት ያለ እግዚአብሔር ምሪት የምንሄድበትን የማናውቅ ማየት የተሳነን። ስለዚህ ዛሬ እጃችንን እንስጠውና ምራኝ እንበለው። ራሳችንን ለእርሱ እንልቀቅ። በሦስተኛ ደረጃ እግዚአብሔር ዓይኖቹን በእኛ ላይ ያጠናል። ይህ ማለት በዓይኖቹ ይቃኘናል ወይም ይከታተለናል። አስተማሪ ተማሪዎቹን አስተምሮ የሚሄዱበትን መንገድ አይቶ አስመርቆ ሲለቃቸው፣ እግዚአብሔር ግን አስመርቆ ልጆቹን በዓይኑ ይቃኛል። ድንገት ቢወድቁ ሊደግፋቸው፣ ቢደክሙ ሊያበረታታቸው ዓይኖቹ ሁል ጊዜም በልጆቹ ላይ ናቸው። ጸሎት። አስተማሪዬ፣ መሪዬ፣ ተመልካቼ እግዚአብሔር ሆይ አመሰግንሃለሁ። በእግርህ ስር ቁጭ ብዬ እንድማር፣ በእጅህ ስር እንድመራ፣ ከዓይንህ ስር እንዳልታጣ እርዳኝ። አሜን። እግዚአብሔር አምላክ የሚመራ፣ የሚያስተምር፣ የሚጠብቅ ነውና በጌታ በኢየሱስ ክርስቶስ ስም በእሱ ላይ መደገፋችሁ ይጨምር። የእግዚአብሔር ጸጋ ይብዛላችሁ። ቀናችሁ በክርስቶስ ኢየሱስ ሰላም የተሞላ ይሁን። ተባረኩ።